አማርኛ ትችለው ማለት ሁሉማ። እሺ ፈያክ ላዳምጥና እንግዲህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. አልሐምዱሊላህ፣ አምላካችን ጌታችን አላህ ፍቃዱ ሆኖ ከእናንተ ከወንድሞች፣ ከእህቶች፣ ከእናቶች፣ ከአባቶች ጋር እዚህ ለመጀመሪያ ጊዜ በሳንኩራ አገናኝቶናል። አልሐምዱሊላህ። የተገናኘነውም የተሰባሰብነውም ለዲን ነው። ሁላችንም የላኢላሃ ኢላላህ ወንድሞች ነን፣ የላኢላሃ ኢላላህ እህትማሞች ነን። ኢስላም አንድ ያደርገናል። ኢስላም በዱንያ ብቻ ሳይሆን በአኼራም በጀነት ያገናኘናል። አላህ የጀነት ሰው ይበለን። መልእክቴ አጭር ነው። ትንሽ ነገር ብቻ ላስተላልፍላችሁ ነው የምፈልገው። ዛሬ የተገናኘንበት ዋናው ምክንያት የአላህን ቤት በመገንባት በአላህ ቤት ውስጥ በመሰባሰብ ነው። ይህ እንግዲህ ከጀርባችሁ የምትመለከቱት በእንጨት ተሰርቶ የቆመው ቤት የአላህ ቤት ነው። የአላህ ቤት ደግሞ የአላህ ቤት የሚባለው አላህ ከተመለከበት፣ በውስጡ እርሱ ለሱ ከተሰገደበት፣ ቃሉ ከተነበበበት፣ ስለ አላህ ስለ መልእክተኛው ትምህርት የሚሰጥበት ከሆነ ነው። በውስጡ ካልተሰገደበት፣ አላህ ካልተመለከበት፣ ቃሉን ካላነበብን፣ እንደዚሁ የአላህና የረሱልን ሰለላሁ ዐለይሂ ወሰለም ትምህርት ካልተማርን ከሌሎች ቤቶች ምንም የሚለየው ነገር የለም። መስጂድ የአላህ ቤት የተባለው ለምንድን ነው? በመስጂዶች ውስጥ አላህ ብቻ ስለሚጠራ ነው። ወአነ አልመሳጅደ ሊላህ ፈላ ተድዑ መዐ አላሂ አሐዳ ይላል። መስጂዶች በጠቅላላ የኔ ቤት ናቸው ይላል ጌታ አላህ። ስለዚህም ከኔ ውጭ ሌላን ወይም ከኔ ጋር አብራችሁ ሌላን አትጥሩ፣ አትገዙ ነው የሚለው። የምንሰግደው ለአላህ ነው። የምናነበው የአላህን ቃል ነው። የምናመልከው አላህን ነው። ስሙን ከፍ አድርገን የምንገልጸው በዚህ ቤት ውስጥ አላህን ብቻ ነው። ስለዚህ ቤቱ የአላህ ይባላል። በእኛ ቤት ከሆነ ስለ ዱንያ ሀጃ እናወራለን። የዱንያ ስጋዊ ፍላጎታችንን እንበላለን፣ እንጠጣለን፣ ሌላም ነገር ስለምናደርግ ነው። ስለዚህም ይሄ ቤት መስጂድ ሆኖ እንዲቀጥል ትልቁ ኃላፊነት የእናንተ ነው። ዛሬ እንደምታዩት ከአካባቢው ማህበረሰብ እናንተ እንጨትን አውጣጣችሁ በዚህ መልኩ ይህንን መስጂድ ሰርታችኋል። ቆርቆሮውን ደግሞ ሌሎች የአኼራ ወንድሞቻችሁ ተባብሯቸዋል። በተለይ እዚህ ጋር እንደምታዩት በሂዳያ እስላማዊ ማዕከል በወንድም አብዱራሂም አህመድ አላህ ይቀበለው፣ ሂዳያንም አላህ ከፍ ያደርጋት። የተወሰኑ ወንድሞችን በመጠየቅ በእነሱ ትብብር እንግዲህ ለእናንተ ቆርቆሮ ወደ 200 የሚደርስ ተገዝቶላችኋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እነዚህን ወንድሞች አላህ ከዚህም በላይ የሚሰሩ ያደርጋቸው። መስጊዳቸውም ነገ በደንብ ተገንብታ በሰፊው ደግሞ ለትውልድም የምትጠቅም አላህ ያደርጋት እና ስለዚህ ምንድነው ይሄ ሁሉ ዓላማው? መስጂዱ መስጂድ ሆኖ እንዲቀጥል እናንተ ደግሞ ይበልጥ በዒባዳ ስታሳምሩት ነው። የነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ጣራው ያፈስ ነበር። ውስጡ ያለው አንድ ሰው ግን ለዓለም ሰው ሁሉ የሚበቃ ነበር። ለምን እንደተፈጠሩ ምን ማድረግ እንዳለባቸው የሚያውቁ ትውልዶች ናቸው። እኛም ወደዚህ ዓለም ለምን እንደመጣን ለምን እንደተፈጠረን ማወቅ አለብን። አላህ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ብሏል። እኔ ሰዎችንም አጋንንትንም የፈጠርኩት ሊያመልኩኝ ነው፣ ሊገዙኝ ነው፣ ለሌላ ዓላማ አይደለም ብሏል። ዱንያ ላይ የመጣ ነው ልንበላ ልንጠጣ አይደለም። ዱንያ ላይ የመጣ ነው አላህን ልንገዛ አላህን ልናመልክ ነው። ከዒባዳ መገለጫዎች አላህን ከምንገዛባቸው መንገዶች አንዱና ዋነኛው ደግሞ ሰላት ነው። ሰላት ላይ ሁሌም መጽናት መቻል አለብን። ረሱላችን ሰለላሁ ዐለይሂ ወሰለም ኸምሱ ሰላዋትን ከተበሁነ አላሁ ዐለል ዒባድ ብለዋል። አላህ አምስት ወቅት ሰላትን በባሮቹ ላይ የደነገገው ግዳጅ ነው። ፈመን አታ ቢሂነ እነዚህን አምስት ወቅት ሰላቶች በአግባቡ የፈጸመ የሰገደ ሰው ፈለሁ ዐንደ አላሂ ዐህዱን አን ዩድኺለሁ ልጀና፣ አላህ ጀነት ሊያስገባው ቃል ኪዳን አለው አላህ ዘንድ አሉ። አምስት ወቅት ሰላት ማለት ነው። ፈመን ለም ያእቲ ቢሂነ ነገር ግን እነዚህን አምስት ወቅት ሰላቶች ያልሰገደ ወይ በአግባቡ ያላሟላ ፈለይሰ ለሁ ዐንደ አላሂ ዐህዱን፣ አላህ ዘንድ ምንም ቃል ኪዳን የለውም ማለት ነው። አላህ ከፈለገ በጀሃነም እሳት ይቀጣዋል። ሰላት ያለው ሰው ግን በምንም አይነት መልኩ ጀሃነም እሳት አይገባም ነው። ሐታ የውሙል ቂያማ ረሱላችን ሰለላሁ ዐለይሂ ወሰለም ኢነኩም ሰተረውነ ረበኩም ከማ ተረውነ ሀዘል ቀመር ብለው በ14ኛው ቀን ለይለቱል በድር ጨረቃ ሙሉ ሆና በምትወጣበት ሰዓት ነገ የቂያም ቀን ልክ ይሄን ጨረቃ እንደምታዩት አላህን ታዩታላችሁ ብለው ለሰሃባዎች አላህን ማየትን ካስተማሩ በኋላ فإن استطعتم አሉ። ለማየት ግን ከፈለጋችሁ የምትችሉ ከሆነ ألا تغلبوا بصلاة قبل طلوع الفجر وقبل غروبها፣ ፈጅር ከመውጣቱና ፀሐይ ከመግባቷ በፊት ባሉ ሰላቶች እንዳትሸነፉ فافعلوا ስሩ አሏቸው። ፀሐይ ፈጅር ከመውጣቱ በፊት ምን ምን አለ? መግሪብ፣ ዒሻ ራሱ ፈጅር አለ። እንደዚሁም ፀሐይ ከመግባቷ በፊት ደግሞ ዙሁር፣ አስር አለ። ይሄ ፈጅር ከመውጣቱ ሳይሆን ፀሐይ ከመውጣቱ በፊት ነው። قبل طلوع الفجر طلوع الشمس ነው። መግሪብ፣ ዒሻና ፈጅር፣ ዙሁር፣ አስር አምስቱን ወቅት ሰላቶች ሁላችሁም አደራ ጠንክሩ። አምስት ወቅት ሰላትን ከሰገዳችሁ ነገ የቅያም ቀን አላህንም ታዩታላችሁ። ሰላት ላይ አደራ ለማለት ነው፣ ለማስታወስ ነው። በቁርአንም አላህ በብዙ ቦታ ላይ ሰላትን አደራ ብሏል። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى ይላል ለረሱል ሰለላሁ ዐለይሂ ወሰለም። ቤተሰቦችህን በሰላት እዘዛቸው፣ በእሷም ላይ ጽና። ሲሳይ ከሆነ የሚያስጨንቅህ አንተ ሪዝቅህን እንድትችል አናስገድድህም፣ አንጠይቅህም። እኔው ራሴ ሲሳዩን እችልሃለሁ ይላል። አኼራይቷ ግን አላህን ለሚፈሩ ለጥንቁቆች ነችና ይላል። ስለዚህ ሁላችንም በሰላታችን ላይ አደራ። ይኸው የአላህ ቤት እንግዲህ ተሰርቷል። በቅርቡ በአንድ ሳምንት ወይ በሁለት ሳምንት ውስጥ ደግሞ ተጠናቆ ሙሉ በሙሉ ያልቃል። ከዛ በኋላ ውበቱ ቆርቆሮ አይደለም። ከዛ በኋላ የመስጂዱ ውበት ቀለሙ አይደለም። እናንተ ናችሁ የመስጂዱ ውበት። ውስጡ የሚሰገድበት ሰላት፣ አላህን የሚያመልኩ ሰዎች መሰባሰባቸው፣ ቁርአንን መቅራታቸው፣ ስለ አኼራ ስለ ዲናቸው የሚነጋገሩ ሰዎች ቦታ ማግኘታቸው ነው ትልቁ ውበት። ዛሬ ሰዎች ስለ ዱንያ ተሰባስበው ይናገራሉ። ካፌ ላይ ቁጭ ብለው ተሰባስበው ኳስ ይመለከታሉ፣ ስለ ፖለቲካ ያወራሉ። እናንተ ደግሞ ከዚህ ለየት ባለ መልኩ ጊዜያችሁን ለአላህ ሰጥታችሁ በተሰራው ቤት ውስጥ ለአላህ የምትሰግዱ ከሆነ፣ አላህን የምታመልኩ፣ ደርስ የምታዳምጡ፣ ቁርአን የምትቀሩ ከሆነ የመስጂዱ ውበት እናንተ ናችሁ ማለት ነው። ካልሆነ አሁንም እንጨት ነው፣ እንጨት እንደሆነ ይቀራል ማለት ነው። ትልቁ መስጂድን መስጂድ የሚያሰኘው አላህን የሚያመልክ ሰው መኖሩ ነው። ስለዚህም እናንተ ለጌታችሁ ቃል ግቡ፣ ይሄንን መስጂድ በመስጂድነቱ እንዲቀጥል ሁሌም ረመዳን እንዲመስል ማለት ነው። በጀማዓም ቢሆን ግዴታ ጾም ሲመጣ ብቻ አይደለም። አላህ ሁሌም የሚመለክ ጌታ ስለሆነ በሰላታችን በመጽናት በቀን 5 ጊዜ መስጂዱን በማስዋብ እናንተ በዒባዳ በመንፈሳዊ ህይወት መስጂዱን አሳምሩ። የመስጂዱን ውጫዊ ገጽ ደግሞ ሌሎች ወንድሞች ያሳምሩላችኋል ኢንሻአላህ። ከጌታችን ጋር ቃል እንግባ ኢንሻአላህ። አላህ ካለ ገና መብራት ይገባል፣ ምንም አይቀርም ኢንሻአላህ። ስለዚህ ምንድነው አሁን በጥቅሉ መልእክቴ ለኔም ለነፍስዬ ለእናንተም ለሁላችንም፣ ሁላችንም የአኼራ ሰዎች ነን። ከሞት በኋላ ወደ አኼራ ነው የምንሄደው። በጌታችን ፊት ነው የምንቆመው። አላህ ስለ ዱንያ ይጠይቀናል። ምንድነው ሰርተን የምንሄደው የሚለውን ማሰብ አለብን። በተለይ አሁንም ሰላት፣ ምክንያቱም أول ما يحاسب به العبد من عمله يوم القيامة الصلاة ይላል ረሱል ሰለላሁ ዐለይሂ ወሰለም። ነገ የውሙል ቂያማ አላህ ዘንድ መጀመሪያ የምንተሳሰበው ሰላታችንን ነው። ሰላታችን ካለፈ ሌላው ስራ ያልፋል። ሰላቱ ከወደቀ ሌላው ስራ ሁሉ ምን ይሆናል? ይወድቃል። የሰላታችን ነገር አደራ። አምስት ወቅት ሰላት ደንቡን ስርዓቱን ጠብቀን መስገድ መቻል አለብን። እንዴት እንደሚሰገድ ለማን በተለይ ይሄ መስጂድ ካለቀ ሁላችንም ካሳመር ነው ያ ብቻ አይደለም፣ ለእያንዳንዳችሁ የሰላት አሰጋገድ እንዴት ነው የሚል መጽሐፍም ይመጣላችኋል ኢንሻአላህ። ስለዚህ አደራ መስጊዳችሁን ጠብቁ። የእናንተ ነው የኛ አይደለም። እኛ ወንድሞቻችሁ ነን፣ ልንዘይራችሁ ነው የመጣ ነው። ይሄን ቤት ተንከባከቡት። በ15 ቀን ውስጥ ኢንሻአላህ ሁሉ ነገር አሁኑ ያልቃል። በዒባዳም እናንተም አበርቱት። አጭር መልእክት ብቻ ነው። አላህ ይቀበለን። አላህ የሰላት ሰው ይበለን። ዱንያችንና አኺራችን አላህ ያሳምርልን። መስጂዳችንንም ከዚህ በተሻለ መልኩ የምንገነባ አላህ ያደርገን። በሌላ ቦታ የሚገኙ መስጊዶችንም እንደዚሁ በጅምር የቀሩትንም በአላህ ተውፊቅ በወንድሞች እገዛ ሁላችንም የምንጨርስ ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።